ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ባላችሁበት ሰላማችሁ ይብዛልኝ። ሁሉ ጊዜ ቪዲዮን መጨረሻ ድረስ ስለማትሰሙት እስኪ በመጀመሪያ መልእክቴን ላስተላልፍላችሁ። የሚሸጥ YouTube channel አለኝና የምትፈልጉ ካላችሁ አናግሩኝ። በቀደም ለታ ባልኳችሁ መሰረት የማውራው መጨረሻ ላይ ነው ስለምሸጠው YouTube። ስለዚህ እስከ መጨረሻው ተመልከቱ። ዛሬ ግን የመጣሁትኝ አሁን በቅድሚያ ስለ ሀይሚና ቡራ፣ ሀይሚ ዛሬ ቡራ ትቷት ሊሄድ በሌሊት እንግዲህ ቤት ድረስ ሄዶ ነበር ማለት ነው። አብረው ነው የሚኖሩት። ሀይሚና ቡራ አንድ ቤት ነው የሚያድሩት። ፍቅረኛ ናቸው። አዎ ፍቅረኛ ናቸው፣ ግን አንድ ቤት አይደለም የሚኖሩት። ብዙዎቻችሁ አንድ ቤት ነው የሚያድሩት፣ አንድ ቤት ነው የሚኖሩት የምትሉ ሰዎች አላችሁ። አንድ ቤት እንዴት አንድ ቤት ሰው ሴትና ወንድ ሳይጋባ ይኖራል እንዴ? አንድ ቤት አይደለም የሚኖሩት። ስለዚህ ሊሰናበታት ሄደ ማለት ነው። እሱ ደግሞ እሙሽዬ ለማድረስ ማለት ነው። ግን ከ3 ቀን ነው ከ4 ቀን በፊት ቡራ ወደ ቡታጀራ ላይ የሆነ ሰው አይተዋል። By the way እና ሰው ነግሮኝ ነው እና ይመስለኛል እንግዲህ እየተመላለስክ መሰለኝ። በሰላም ግባ እሙሽዬም፣ እውነት ጤናሽን ሙሉ ለሙሉ ይመልስልሽ። ሀይሚ ግን በጣም አዝናለች፣ በጣም አዝናለች። ሀይሚ ከፍቷታል። ትቷ ሲሄድ ደስ አላላት፣ ምንም ደስ አላላትም፣ ምንም ነገር ደስ አላላትም እና በጣም አዝናለች። ጥሩ ስሜት አይደለም እየተሰማት ያለው። እኔም ጥሩ ስሜት አይሰማኝም። By the way ቡርኬና ሀይሚ ተለያይተው እሱ ለብቻው እሷ ለብቻዋ ስትሄድ እኔም ብዙ ደስ አይለኝም፣ ይከፋኛል። Serious የምር በጣም የሚዋደድ ሰው አይታወቅም፣ ምን አይነት ንፋስ እንደሚገባበት፣ ምን እንደሚገጥመው፣ ምን እንደሚፈጠር አይታወቅም። እና ብቻ በሰላም ተመለስልን። ምንም ቡራ እኛ ማንተ እንተማመናለን 100% ከሀይሚ ውጪ ሌላ ሴት እንደማታይ 100% እንተማመንብሃለን። ብዙ ሰዎች የሚያወሩት ነገር አለ። ቡርኬ ሌላ ፍቅረኛ አለው፣ ቡርኬ ሀይሚና ቡርኬ ፍቅረኛ አይደሉም ምናምን የሚሉ ሰዎች አሉ። አንሰማችሁም። ይሄ የሴጣን ወሬ ነው፣ የሴጣን ወሬ ነው፣ የሴጣን ወሬ ነው እንጂ ቡርኬና ሀይሚ ጓደኛ ናቸው። Still ጓደኛ ናቸው። አልተጋቡም፣ አብረው አይኖሩም። ደግሞ ነገ ከነገ ወዲያ ደግሞ ይጋባሉ። በሂደት ደግሞ አንድ ላይ መኖር ይጀምራሉ። በቃ አሁን እኮ ከአንድ step ቡርኬ እኮ ድሮ ታስታውሳላችሁ፣ ቡርኬ እኮ ድሮ ሀይሚን እንደፈለገ ግንባሯን ምኗን አገጯን አይስምም ነበር። ለውጥ አለ። አሁን ራሱ እየሳማት ነው፣ በየቀኑ እየሳማት፣ በየቀኑ እያቀፋት፣ በየቀኑ እየደባበሳት ነው። ስለዚህ በሂደት ደግሞ ተንበርክኮ ቀለበት የሚያስርበት ቀን ይመጣል። በሂደት ደግሞ ተንበርክኮ ሽማግሌ የሚልክበት ቀን ይመጣል። እኔ መልካም ጥሩ ነገር ነው ለነሱ የምመኘው ሁል ጊዜ፣ ሁሌ ለእነሱ መልካም ጥሩ ነገር ነው የምመኘው። ምክንያቱም አንድ እውነት አለ። ምን አለ መሰላችሁ? እውነታው ምን እንደሆነ ታውቃላችሁ? ካልቸኮልን አሪፍ አይቸኩልም እና ካልቸኮልም ፍሬዋን እንበላለን። So ሀይሚም ጎበዝ ናት፣ ጠንካራ ናት። እንደውም እንደ audience ቢሆን በጣም የተለያየ audience ነው ያላቸው በአሁን ሰዓት ታውቃላችሁ። እኔ በጣም ይገርመኛል። እንደ audience ቢሆን ሀይሚና ቡራ ተለያይተው ነበር። በጣም የሚወዷቸው ብዙ audience ኦች አሉ። ሀይሚን የሚጠሉ አሉ፣ ቡርኬን የሚጠሉ አሉ። የተለያዩ ሀይሚን የሚወዱ አሉ፣ ቡርኬን የሚወዱ አሉ እና በጣም ከባድ ነው። ስለዚህ እነሱ ነገም ዛሬም ሁሌም አንድ ላይ ይቀጥላሉ። አንተም በሰላም ተመለስ። ትተሃት ባትሄድ መልካም ነበረ። ይዘሃት ብትሄድ በራስህ መኪና ነው የምትሄደው። Okay ስራ አላት፣ ስራ ስላላት ትቻት አልሄድም፣ የራሷ ህይወት መኖር አለባት ሲል ሰምቼዋለሁ። እንደዚህ አይነት ደግ፣ ሩህሩህ፣ ጠንካራ፣ የራሷን ስራ እንዳይበላሽባት የሚያዝን ወንድ ለሁላችሁ ይስጣችሁ። በተለይ ስደት ያላችሁ እንደ ቡርኬ የሚያፈቅር ወንድ ይስጣችሁ። እስኪ አሜን በሉ ዛሬ፣ የምር አሜን በሉ። እና እንደዛ አስቦላት ነው ይዟት የማይሄደው እና ይመለሳል። ብዙ የሚቆይ አይመስለኝም። እዛ መገናኘታቸውም አይቀርም። አንዳንድ ጠላቶች ደስ አይበላችሁ። ሌላው ደግሞ ዛሬ ያየሁትን ነገር ልንገራችሁ። ቲክቶክ ላይ እሙሽዬ በስመ አብ ወመንፈስ ቅዱስ፣ እናት የላችሁም እንዴ guys? በስመ አብ፣ ስቅጥጥ የሚል ጽሁፍ ጽፈው ስቅጥጥ አድርገው ቪዲዮዋን ፎቶዋን እንደሆነ ነገር አድርገው ፖስተው አይቼ አዘንኩኝ። እናቴ ትሙት፣ በጣም ነው ያዘንኩት። ወይኔ እናቴ ለምን እኔ ትሙት እኔ ልሙትላት። በጣም ነው ያዘንኩት የእውነት። እናንተ ቆይ እናቴ የላችሁም እንዴ? ምንድን ነው እንደዚህ የምታደርጉት? የምር ይደብራል። Serious የምር serious በጣም ይደብራል፣ በጣም ይደብራል። ይሄ የእኛ ኢትዮጵያን ስነ ምግባር አይደለም። እኛ ታላላቆቻችንን እትዬ፣ እህት አለም፣ ትልልቅ ወንድሞቻችንን ደግሞ ጋሽዬ እያልን ወንድም ጋሼ እያልን ያደግነው አይደል እንዴ ከልጅነታችን። እንዲህ ምን ሆናችሁ ነው? እናት እያላችሁ ሴት ሆናችሁ የሙሽዬን ፎቶ በዛ ደረጃ አድርጋችሁ ስትለጥፉ ምንም feeling አይሰማችሁም? ሰው ግን ምን አይነት ጨካኝ ዘመን የደረስነው guys። እኔ በጣም ነው የማዝነው። ባየሁት ነገር አዝኛለሁ፣ ተሰምቶኛል። የእውነት ቡርኬ ግን serious ነው ምልክ ይህን ነገር ልታስቆም ይገባል። እውነት በቃ ከምንም ከማንም መተኪያ የሌላትን እናት በዛ ደረጃ የሚያስጠላ ቪዲዮና ፎቶ እየሰሩ ሲለጥፉ እንዴ አንተ ምንም እኔ እንጃ አላውቅም። እኔ ግን በጣም ነው የተሰማኝ፣ ተናድጃለሁ። በጣም ነው የተናደድኩት፣ በጣም ከምትሉት በላይ ማለት ነው።
እና ይደብራል። ተስማሙ፣ በቃ በቃ ሁላችሁም ተስማሙ፣ ተስማሙና ፍቅር እንትን በሉ፣ አንድ ሁኑ። በቃ ተለያይታችሁ ሙሽዬ ትሰድባላችሁ፣ ሀይሚን ትሰድባላችሁ፣ ቡርኬን የምትሰድቧላችሁ። ኧረ shame ነው በቃ አቦ እኔ ይደብራል እንደዚህ ነገር። የአራዳ ልጆች አሉ። በቃ ሁሉንም ነገር ሰምተው አዳምጠው ሁሉ ነገር ደስ ያላቸውን ኮምተው like አድርገው ምናምን የሚሄዱ ለእነሱ ፍቅር ያላቸው አሉ። ጥቂት ደግሞ የሆኑ በቃ አስተሳሰባቸው መርዝ የሆኑ ልጆች አሉ። ስታስጠሉ በጣም ነው ያናደዳችሁኝ ፎቶውን አይቼ። ሬኖስ የሚሸጥ ቻናል አለ። ቻናል መግዛት የምትፈልጉ አናግሩኝ። በተከታታይ ይህን ሰሞን ቻናል መገዛ ብዬ አንዱ ቻናል ተሽጧል። አሁንም ቻናል አለ እጄ ላይ፣ መግዛት የምትፈልጉ ካላችሁ አውሩኝ፣ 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 አውሩኝ። እንዲሁም ደግሞ ለበዓል የትኛውም አገር እናደርሳለን። በርበሬ፣ ሽሮ፣ የተነጠረ ቂቤ የምትፈልጉ በመላው ዓለም፣ የትኛውም ዓለም Europe፣ አሜሪካ፣ አረብ ሀገራት የትኛውም አገር ላይ ሽሮ፣ በርበሬ፣ ቡላ የምትፈልጉትን አይነት ባልትና ቂቤ ተነጥሮ ቂቤ፣ የፀጉር ቂቤ፣ ያልተነጠረ ቂቤ፣ ኮሮሪማ የምትፈልጉትን ቅመማ ቅመሞች ሁሉ በመላው ዓለም የምትፈልጉት ቦታ እንልካለን ማለት ነው። የምትፈልጉ ሰዎች አውሩኝ። Especially ይሄ ባልትናውን የምትፈልጉ ሰዎች አውሩኝ። Okay አውሩኝ እና እባካችሁ ወደ እነ ቡርኬ ተመለሱ፣ ወደ እነ ቡርኬ ተመለሱ። የእውነት በቃ እንደዚህ መጥፎ ነገር የምታስቡ ሰዎች ተው። የምር ልቦናችሁን በቃ መልካም አድርጉ፣ ጥሩ ሰው ሁኑ። በቃ የምር እኔ በጣም ነው የተናደድኩት ቪዲዮን አይቼ፣ ይደብራል። በቃ እንዴ ረላሽ በቃ አቦ ሀይ እኔ የተናደድኩ ጌታ